ማንቸስተር ዩናይትድን በተመለከተ ከትናንትና ማምሻ ጀምሮ በርካታ ዝርዝር ጉዳዮች እየወጡ ይገኛሉ። ኤሪክ ቴንሃግ አሁን በዩናይትድ አመራሮች በኩል ያላቸው ተቀባይነት ምንድን ነው በሚለው ጉዳይ ላይ አንዳንድ ሀሳቦችን እናነሳለን። ጫና ውስጥ ይገኛሉ። ነገር ግን በቀጣይ ስለ ስንብታቸው ማን ሊተካቸው ይችላል በሚሉ ጉዳዮች ላይ ብዙ ብዙሃን መገናኛዎች የተለያዩ መረጃዎችን እያወጡ ይገኛሉ። ከ12ኛ ደረጃ ላይ ይገኛል። ስድስት ጨዋታዎችን አድርጎ በፕሪሚየር ሊጉ እንግዲህ በጣም ከ top four ኡ በ6 ነጥቦች ርቆ ከወራጅ ቀጠና ደግሞ በ4 ነጥቦች ብቻ ከፍ ብሎ የተቀመጠው ዩናይትድን በተመለከተ እነ ፖል ስኮልስ ያነሷቸው ዘገባዎች አሉ። ለምሳሌ uncoached team፣ ምንም አሰልጣኝ ያልነካካው team ነው በሚል ፖል ስኮልስ እያነሳው ያለ ጉዳይ አለ። ከፖል ስኮልስ በተጨማሪ ሌሎች የዩናይትድ የቀድሞ ተጫዋቾች ጋሪ ኔቪል፣ ሮይ ኪን የሚያነሷቸው ነጥቦች አሉ። በተለይ የፖል ስኮልስ ብዙ ተጨባጭ የሆኑ ማስረጃዎች ያሉት ጉዳይ ነው። በስፋት ስለ ፖል ስኮልስ መረጃዎች ያነሳቸው ጉዳዮችን መረጃዎችን በማስደገፍ ለማንሳት እንሞክራለን። አርኔ ስሎትን ከኤሪክ ቴንሃግ ጋር እንዲሁም ደግሞ ሚካኤል አርቴታን ከኤሪክ ቴንሃግ ጋር የመጀመሪያ ጊዜያቶቻቸውን ለማንሳት እንሞክርና አንዳንድ ነጥቦችን እናንሳ። ኤሪክ ቴንሃግ በእርግጥ ጫና ውስጥ ይገኛሉ። ትናንትና እነ ESPN ይዞት የወጡት ጉዳይ አለ። እነዚህና ሌሎች አጫጭር የዩናይትድ ጉዳዮችን በቀጣይ በምን አይነት መንገድ ሊጫወት ይችላል በሚሉ ጉዳዮች ላይ እያነሳን እንቆያለን። ቻናላችንን subscribe እንድታደርጉ፣ ይህንን ቪዲዮ like አድርጋችሁ እንድትጀምሩ አስቀድመን እናስታውሳለን። ከዩናይትድ ጋር በተያያዘ ከሚነሱ ትልልቅ ክፍተቶች መካከል እንደ ቡድን እንደ ቅርጽ ያለውን ነገር ብንመለከት፣ ለምሳሌ ማንቸስተር ዩናይትድ እንደ ቡድን ምንም አይነት እቅድ የሌለው፣ ታክቲክ የሌለው፣ ከዛ በተጨማሪ በምን ያክል ደረጃ እየተጫወተ እንዳለ እንኳን ተጫዋቾቹ መረዳት ያልቻሉበት፣ ምንም አይነት class ና level የሌለው ቡድን እንደሆነ በደንብ እያሳየ ይገኛል። ከዩናይትድ ጋር በተያያዘ ግን እነዚህ ጉዳዮች ብቻ አይደለም የሚነሱት፣ ብዙ የሚያጠያይቁ ጉዳዮች አሉ። ኤሪክ ቴንሃግ ባለፉት ሁለት የውድድር ዘመናት፣ የዘንድሮን የውድድር ዘመን ጅማሮ አንስቶ ያልተመለከትንባቸው ምን quality ዎች አሉ ወይስ ደግሞ ማሳየት የነበረባቸው ነገሮች ምን ነበሩ በሚለው ጉዳይ ላይ ብዙ ተንታኞች የተለያዩ ሀሳቦች ይሰጣሉ። ከነዚህ መካከል አምስት የተለያዩ ነጥቦችን አንድ ጸሐፊ ጄምስ ዳካር የተባለ ጸሐፊ ይዞት የወጣውን ጉዳይ እያነሳን እንቆያለን። በተለይ የቅርብ ማንቸስተር ዩናይትድ ተጫዋች ፖል ስኮልስ ጉዳይ ላይ የሚያነሳቸው ነጥቦች አሉ። ከዩናይትድ ጋር በተያያዘ 3-0 በቶተንሃም ሆትስፐር ከተሸነፈ በኋላ በቀጣይ የሚጠብቁ ጨዋታዎች ደግሞ የሚያስፈሩ ይመስላሉ። ባለፈው የውድድር ዘመን አርሰናልን አንገት ለአንገት ተናንቆ በመለያ ምቶች ወደ ቀጣዩ ዙር አርሰናል ያለፈው በአውሮፓ ቻምፒየንስ ሊግ ፖርቶን ይገጥማል። ከአስቶን ቪላ ጋር በፕሪሚየር ሊጉ የሚያደርጋቸው ጨዋታዎች ለኤሪክ ቴንሃግ ቀጣይ ቆይታ በጣም ወሳኝ ናቸው። ከማንቸስተር ዩናይትድ ጋር በተያያዘ የሚነሱት ጉዳዮች ኤሪክ ቴንሃግን በተመለከተ አሁንም በሰር ጂም ራትክሊፍ በኩል የኢኒዮስ አዳዲስ አመራሮች የዩናይትድን የድርሻ ገዝተው ዩናይትድን የ football ጉዳዮች፣ የእግር ኳሳዊ አስተዳደራዊ ጉዳዮችን የሚመሩት ባለሙያዎች በሙሉ ኤሪክ ቴንሃግን የመቀየር ምንም አይነት ሀሳብ አሁንም የላቸውም በሚል ዘገባዎች ይወጡ ይገኛል። በእርግጥ እነ ESPN ከውስጥ አዋቂ መረጃዎቻችን ይዘነው አገኘነው ባሉት መረጃ ለምሳሌ በጊዜያዊነት ሩድ ቫን ኒስተልሮይን ለመተካት ፍላጎት አላቸው የሚሉ መረጃዎችን ይዘው ትናንትና ማምሻውን ይዘው ወጥተዋል። ነገር ግን ከዛ ይልቅ ብዙዎቹ ብዙሃን መገናኛዎች እነዚህ አትሌቲክ ጭምር በዩናይትድ በኩል አሁን አሰልጣኝ የመቀየር ምንም አይነት ፍላጎት የለውም። ለኤሪክ ቴንሃግ በክረምቱ ቃል እንደገቡላቸው ጊዜ መስጠት፣ ቀጣይ ጨዋታዎችን የመመልከት ፍላጎት አላቸው ተብሏል። ነገር ግን ከሁሉ ሁሉ ግን በቀጣይ በእነዚህ የፖርቶና የአስቶን ቪላ ጨዋታዎች ላይ የኤሪክ ቴንሃግን ቆይታ የመታደጊያ ጨዋታዎች ሊሆኑ ይችላሉ። ሁለቱም በስታዲዮ ዶ ድራጋውና በቪላ ፓርክ የሚደረጉ ማንቸስተር ዩናይትድ ከሜዳው ውጪ የሚያደርጋቸው ጨዋታዎች ናቸው። ስለነሱ እየተባለ እየተነሳ ያሉ ጉዳዮች አሉ። በእነዚህ ጊዜያት ላይ ማንቸስተር ዩናይትድ ያልፈታቸው ችግሮች መካከል በቀዳሚነት የሚጠቀሰው ግብ የማስቆጠር ጉዳይ ነው። ዘንድሮ ለምሳሌ አዲስ አዳጊው ሳውዛምፕተን ብቻ ነው ከማንቸስተር ዩናይትድ ያነሰ ግብ በፕሪሚየር ሊጉ ላይ ያስቆጠረው። ወልቭስ እንኳን፣ ወራጅ ቀጠና ላይ የሚገኘው ወልቭስ እንኳን ከማንቸስተር ዩናይትድ የበለጠ ግቦችን አስቆጥሯል። ማንቸስተር ዩናይትድ በኦልድትራፎርድ ወይም በሜዳው አንድ ግብ ብቻ ነው ያስቆጥረው። ከዛ ውጪ ለምሳሌ ቶትናም ሶስት ግብ አስቆጥሯል ኦልድትራፎርድ ላይ መጥቶ፣ ሊቨርፑል ሶስት ግብ አስቆጥሯል ኦልድትራፎርድ ላይ መጥቶ። እነዚህ ቡድኖች ብቻ በእጥፍ እጥፍ ከማንቸስተር ዩናይትድ የተሻለ ግቦችን በኦልድትራፎርድ አስቆጥሯል። ኦልድትራፎርድ ላይ አንድ ግብ ብቻ ማስቆጠር፣ በሜዳው እንደዚህ አይነት ቁጥር ማስመዝገብ በጣም ከባድ ይመስላል። የኤሪክ ቴን ሃግ 2 ዓመት ከ6 ወር ያክል እየተቃረበ ይገኛል። ከሞላ ጎደል 2 ዓመት ከ6 ወር ሆኗቸዋል ወደ ማንቸስተር ዩናይትድ ኃላፊነት ከመጡ። ባለፈው የውድድር ዘመን ለምሳሌ ባደረጓቸው ጨዋታዎች 57 ግቦችን በፕሪሚየር ሊጉ አስቆጥሯል። በጣም ባለፉት ዓመታት ከተመዘገቡ ቁጥሮች መካከል በጣም ጥቂት ወይም አነስተኛ የሚባለው ነው። የግብ መጠን፣ የግብ ማስቆጠር ችግሮች በጣም እንደ በዛው ልክ እንዳሉ የሚያሳይ ነው። ለምሳሌ በቅርብ ዓመታት ካደረጋቸው ዝውውሮች መካከል አንቶኒን 85 ሚሊየን ዩሮ አውጥቶ ሲያስፈርም፣ ከዛ በተጨማሪ በ60 ሚሊየን ዩሮ ሜሰን ማውንትን ሲያስፈርም እና ሃሪ ኬንን ማስፈረም የሚችልበት እድል ነበር። ለምሳሌ ራስመስ ሆይሉንድ ባለፈው የውድድር ዘመን ጀምሮ በማንቸስተር ዩናይትድ ተጫውቷል። ዘንድሮ የመጣው ጆሹዋ ዜርኬዝም 60 በአጠቃላይ ወደ 100 ሚሊዮን ፓውንድ አካባቢ ሁለቱ ተጫዋቾች ወጥቶባቸዋል። 72 ሚሊዮን ፓውንድ ለራስመስ ሆይሉንድ እንዲሁም ደግሞ ለጆሹዋ ዜርኬዝ ደግሞ 36.5 ሚሊዮን ፓውንድ ማንቸስተር ዩናይትድ ወጪ አድርጓል። ነገር ግን ሃሪ ኬንን ወይም ሌሎች ትልልቅ አጥቂዎችን ቢያስፈርም የተሻለ አይደለም ወይ የሚሉ ጥያቄዎች በወቅቱም ሲነሱ ነበረ። ማንቸስተር ዩናይትድ በእነዚህ ወጣት ተጫዋቾች ላይ ትኩረቱን አድርጎ እየሰራ ይገኛል። ነገር ግን እነዚህ ተጫዋቾች አሁንም የማንቸስተር ዩናይትድን ትልቅ የግብ ማስቆጠር ችግር መቅረፍ አልቻሉ። ማርከስ ራሽፈርድ የሆነ የውድድር ዘመን ላይ የቆመ ይመስላል። እስካሁን ባለፈው የውድድር ዘመን፣ ከዛ በፊት በነበረው የውድድር ዘመን 30 ያክል ግቦችን በሁሉም ውድድሮች ላይ አስቆጥሮ ነበር። በ2022/23 የውድድር ዘመን የኤሪክ ቴን ሃግ የመጀመሪያ ዓመት ነበር። ከዛ በኋላ ግን በማንቸስተር ዩናይትድ በኩል የማርከስ ራሽፈርድ ጊዜያት እየተደከሙ እየጨለሙ መጥቷል። ዘንድሮ የበለጠ ጥሩ እየተንቀሳቀሰ ይገኛል። ወደ ግብ ግን መቅረብ ያለበት ይመስላል። ባለፈው የውድድር ዘመን ግብ አስቆጣሪዎች መካከል ከክለቡ top three ግብ አስቆጣሪዎች መካከል አንዱ ስኮት ማክቶሚኔ ወደ ናፖሊ ተሽጧል። ማኑኤል ኡጋርቴን ለማስፈረም ዩናይትድ ያደረገው ጥረት ነበረ ማክቶሚናይን ሸጦ። ነገር ግን ችግሮች እስካሉ ድረስ ምንም አይነት ውሳኔዎች ጥያቄ መነሳታቸው አይቀርም። ውሳኔዎቹ ትክክል እስካልሆኑ ድረስ ወይም ውሳኔዎቹ ትክክል እንደሆኑ የሚያሳዩ ነገሮች እስካልተመለከትን ድረስ በዛ ደረጃ የሚጠቀሱ ነገሮች በርካታ ናቸው። ከዩናይትድ ጋር በተያያዘ uncoached football team ነው የሚል አገላለጽ አለው ፖል ስኮልስ። የሚያነሳቸው ነጥቦች መካከል በዩናይትድ ባለፉት ዓመታት ኤሪክ ቴን ሃግ ከመጡ ወዲህ ብዙ ድክመቶች እየታየበት ይገኛል። ለምሳሌ ከ February ወር፣ ከየካቲት ወር ጀምሮ፣ ከባለፈው የካቲት ወር ጀምሮ ብንመለከት ከዩናይትድ ጋር በተያያዘ በ29 ጨዋታዎች በስምንቱ ሶስትና ቢያንስ ሶስት ግቦች ተቆጥሮበታል። ሶስትና ከዚያ በላይ ግቦችን የተቆጠረበት ስምንት ጨዋታዎች አሉ፣ ከ29 ጨዋታዎች ማለት ነው። 21 ጨዋታዎች ላይ ብቻ ነው ከዛ በታች ግቦችን አስተናግዶ ያጠናቀቀው። በኦልድትራፎርድ ደግሞ ከብራይተን የባለፈው ዓመት የመጀመሪያ ጨዋታ ጀምሮ ብንመለከት፣ ባለፈው የውድድር ዘመን መግቢያ አካባቢ ከብራይተን ጋር ያደረገው ጨዋታን ጀምሮ በኦልድትራፎርድ እስካሁን ሶስትና ከዚያ በላይ ግቦችን ለስምንት አጋጣሚዎች ላይ ተቆጥሮበታል። በጣም ደካማ ጊዜ ላይ ይገኛል። ብዙ ግቦችን የሚያስተናግድ፣ ግብ ማስቆጠር የማይችል ቡድን እየሆነ የመጣ ይመስላል። ለምሳሌ በቶተንሃም ጨዋታ ላይ ፖል ስኮልስ ተጫዋቾች የቱ ጋ እንኳን መቆም እንዳለባቸው የማያውቁበት ነበረ። ይህ እብደት ነው የሚል አገላለጽ ተጠቅሞ ተመልክተነዋል። ምንም አሰልጣኝ ያልነካካው፣ አሰልጣኝ ያላየው፣ በአሰልጣኝ የማይመራ ቡድን ይመስላል በቶተንሃም ጨዋታ ላይ ብሏል። እንደውም አንዳንድ ደጋፊዎች፣ የማንቸስተር ዩናይትድ ደጋፊዎች ማንቸስተር ዩናይትድ በቀይ ከወጣበት በኋላ በሁለተኛው አጋማሽ የመጨረሻ ደቂቃዎች ላይ የተሻለ ቡድን ይመስል ነበረ በኤሪክ ቴን ሃግ ፈዘው ቆመው በተመለከትንባቸው ሰዓት ላይ። ማርቲን ኮሄን ትናንትና ካነሳቸው ጉዳዮች መካከል የቀድሞ አርሰናል ተጫዋች በተለይ ከሩድ ቫን ኒስተልሮይ ጋር በገባበት ግጭት ብዙዎች ያስታውሱታል። ከሚያነሳቸው ጉዳዮች መካከል ማርቲን ኮሄን ከዩናይትድ ጋር በተያያዘ ለምሳሌ የፔፕ ጋርዲዮላን፣ የሚኬል አርቴታን፣ የሌሎችንም አሰልጣኞች ረዳት አሰልጣኞች ተመልከቱ። በጣም በተደጋጋሚ ከአሰልጣኞቻቸው ጋር ፔፕ ጋርዲዮላ ለምሳሌ እያንዳንዱ ክስተት ላይ ወደ ምክትል አሰልጣኞቹ ዞሮ ሲነጋገር ትመለከቱታላችሁ። ሚኬል አርቴታን ከምክትል አሰልጣኞቹ አልፎ የቆሙ ኳስ አሰልጣኝ ከሆነው ኒኮላስ ጆቨር ጋር ጭምር ሲነጋገር ትመለከቱታላችሁ። ሚኬል አርቴታ ዞር ሲል በሶስት በአራት ባለሙያዎች ጋር ሀሳቦች ሲቀርቡለት፣ ንግግሮች ሲያደርግ፣ ውሳኔዎችን ሲወስን ትመለከታላችሁ። ኤሪክ ቴን ሃግ ግን የሚደግፋቸው የምክትል አሰልጣኝ ያለ እስከማይመስል ድረስ ለምሳሌ ሩድ ቫን ኒስተልሮይ ምን ሲያደርግ ነበር? በቶተንሃም ጨዋታ ላይ ኤሪክ ቴን ሃግ ብቻቸውን ቆመው ጨዋታውን ሲታዘቡ ነበረ፣ አንድም ንግግር አልተመለከቱም በሚል ማርቲን ኮሄን የኤሪክ ቴንሃግን መሰናበት እየጠበቀ ነው ወይ ሩድ ቫን ኒስተልሮይ በሚል ጥያቄ ሲያነሳ ተመልክቻለሁ። ትክክለኛ እይታ ይመስላል። ብዙ በዩናይትድ በኩል ንግግሮች የማይታይበት፣ ኤሪክ ቴንሃግ በራሳቸው ወይ ውሳኔዎችን የሚወስኑበት እና ረጅሙን ሰዓት ንግግር ሳያደርጉ ቁጭ ብለው ጨዋታውን በመመልከት ማስታወሻ ሲይዙ እንመለከታቸዋለን። በጣም ብቸኝነት ያጠቃቸው ይመስላል። በዚህም ጉዳይ ላይ የሚነሱ ጉዳዮች አሉ። እርዳታ የሚያስፈልጋቸውም ይመስላል። ቡድኑም በአጠቃላይ ግን uncoached team እንደሆነ ፖል ስኮልስ ያነሳል። ብዙ እንደ ማስረጃ የሚያስቀምጣቸው ነገሮች አሉ። ከነዚህ መካከል ለምሳሌ በኋላ ጀምሮ መጫወት አለመቻላቸው በዩናይትድ በኩል ዘንድሮ ያ ይስተካከላል ብለን ስንጠብቅ ነበር። አንድሬ ኦናና መጥቷል። አንድሬ ኦናና በዚህ በመጫወት ረገድ በጣም ስኬታማ ቁልፍ ከሚባሉ ተጫዋቾች መካከል የሚጠቀስ ነው። ከአንድሬ ኦናና ውጪ ሌሎች ተጫዋቾችን ደግሞ እንጥቀስ። የመጡትን ማቲያስ ዴሊትን፣ ሊሳንድሮ ማርቲኔዝን ባለፉት ዓመታት በአያክስ አምስተርዳም፣ ከዛ በተጨማሪ በዩቬንቱስ ማቲያስ ዴሊትን ተመልክተነዋል። በባየርንም ከኋላ ጀምሮ ለሚጫወት ቡድን ሁነኛ የሚባል ሰው ነው። ዘንድሮ ግን ማንቸስተር ዩናይትድ build up ላይ ከኋላ መስርቶ ለመጫወት እየተቸገረ የሚገኝ፣ ያንን ማድረግ እየተሳነው ይገኛል። 600 ሚሊዮን ፓውንድ አውጥቷል። አምስት የዝውውር መስኮቶችን መርቷል። 123 ጨዋታዎችን በዩናይትድ አመራርነት፣ በዩናይትድ አሰልጣኝነት ውሳኔዎችን እየወሰኑ ቆይቷል። ነገር ግን አሁንም ከኋላ መስርቶ መጫወት የማይችል ቡድን፣ ያልተረጋጋ ቡድን እየተመለከተን እንገኛለን። በዩናይትድ በኩል ምን መጫወት እንደሚፈልግ እንኳን ያልተመለከትንበት፣ ዩናይትድ ምንድን ነው ችግሩ የሚል ጥያቄዎች ይነሳሉ። አሁንም በድጋሚ የፖል ስኮልስን ሀሳብ አነሳለሁ። በምን አይነት መንገድ ሊጫወቱ እንደሚፈልጉ አይታወቅም። በምን አይነት መንገድ approach፣ የ game approach ኣቸው፣ የጨዋታ አቀራረባቸው ምን ማድረግ እንደሚፈልጉ የምናውቀው ነገር የለም። በ counter attack ነው፣ በመልሶ ማጥቃት ነው ወይስ ደግሞ ሚኬል አርቴታ በማንቸስተር ሲቲ ጨዋታ ላይ እንዳደረገው ሁሉንም የመስመሮችን ዘግቶ ከኋላ ተጠብቆ በመከላከል ሊጫወት ነው የሚፈልገው ማንቸስተር ዩናይትድ ወይስ ኳስ ተቆጣጥሮ የምናውቀው ነገር የለም። በእነዚህ ጊዜያት ላይ 2 ዓመት አልፎ በሁለት የውድድር ዘመን በኋላም ይህንን አለማወቅ ከባድ ይመስላል። የፖል ስኮልስ ሀሳብ ያንን የሚያጋራ ነው። ምን እየተፈጠረ እንደሆነ እንኳን በማንቸስተር ዩናይትድ ማወቅ አልቻልንም። ምን አይነት መንገድ ነው መከተል የሚፈልጉት? በቶተንሃም ጨዋታ ላይ ሁሉም ተጫዋቾች ግራ የገባቸው ተጫዋቾች ይመስሉ ነበረ። ያ ብዙ በፍጹም ሊታረም የሚገባው ጉዳይ ነው በሚል ፖል ስኮልስ ያነሳል። በትክክልም ማንቸስተር ዩናይትድ ዘርፈ ብዙ ችግር ያለበት ቡድን ነው። ነገር ግን የኢኒዮስ ሰዎች አሁንም ኤሪክ ቴንሃግን መታገስ የሚፈልጉ ከሆነ የሚታገሱባቸው ጊዜያት ላይ ናቸው ወይ የሚሉ ጥያቄዎችን እያነሱ ይገኛሉ። የማንቸስተር ዩናይትድ ደጋፊዎች በባለፈው የቶትናም ጨዋታ ላይ ግብ ተቆጥሮባቸው እንኳን ሲዘምሩ ተመልክተናቸዋል። አንዳንድ ደጋፊዎች ዝናብ በኦልትራፎርድ እየዘነበ በዝናብ ቁጭ ብለው ጨዋታውን ሲመለከቱ ተመልክተናል። እንደዚህ አይነት አጋጣሚዎች ለዩናይትድ ደጋፊዎች በደንብ መሪር ሐዘንን የሚፈጥር ነው። ለምሳሌ ከአርኔ ስሎት ጋር በተያያዘ የመጀመሪያ ውድድር ዘመናቸው ላይ ሊሰሩ የሚፈልጉትን ቡድን በሊቨርፑል እየተመለከትን እንገኛለን። ሊቨርፑልና ማንቸስተር ዩናይትድን በተጫዋች ስብስብ ረገድ ብናነጻጽር የሊቨርፑል በደንብ የተደራጀ፣ ጥሩ አሰልጣኝ ስር የቆየ፣ በክሎፕ ስር የነበረ ቡድን ቢሆንም ነገር ግን አማካኝ ስፍራ ላይ ለምሳሌ 6 ቁጥር ላይ ሁነኛ 6 ቁጥር አልነበሩም። ኤንዶ ነበረ፣ ዋታሩ ኤንዶ። ከዛ በተጨማሪም ባለፈው የውድድር ዘመን ማካሊስተርን ሲጠቀም ነበር። ዘንድሮ ማርቲን ዙቢሜንዲን ሊያስፈርም ጥረት አድርጎ አልተሳካለትም። ነገር ግን ማንቸስተር ዩናይትድ ባለፉት ዓመታት ለምሳሌ ፍራንኪ ዲዮንግን ለማስፈረም ጥረት አድርጎ ሳይሳካለት ሲቀር የሄደው ወደ ካዘሜሮ ነው። ካዘሜሮ በሪያል ማድሪድ አንድም አጋጣሚ ላይ የ build up ተጫዋች ሆኖ ተመልክተን አናውቅም። የቶኒ ክሮስ እና የሉካ ሞድሪች ስራ እንደሆነ ተመልክተናል። ለዩናይትድ ትልቅ ጥያቄ የሚያስነሳ ነው። በአካሄዳቸው ላይ፣ ሌሎችን ጉዳዮች ላይ የሚነሱ በርካታ ሀሳቦች አሉ። ከዛ ውጪ ብሩኖ ፈርናንዴዝ በቀይ ካርድ በቀጣይ ሶስት ጨዋታዎች ላይ የሚያርፍ ነው የሚሆነው። በእነዚህ ሶስት ጨዋታዎች ላይ ደግሞ ከዩናይትድ ጋር በተያያዘ ጆሹዋ ዚርክዜ የብሩኖ ፈርናንዴዝን ቦታ እንዲተካ የሚፈልጉ በርካታ ደጋፊዎች አሉ። 10 ቁጥር ቦታ ላይ ብንሞክረው በዚህ አጋጣሚ ላይ በመጥፎ አጋጣሚዎች ላይ የሚመጡ እንደ ጸጋ እንደ ጥሩ ነገር የሚፈጠሩ ክስተቶች አሉ። የብሩኖ ፈርናንዴዝ ቀይ ካርድ በዛ ደረጃ ልንመለከተው ይገባል። ጆሹዋ ዚርክዜ አሁን ከ9 ቁጥር ይልቅ ወደ 10 ቁጥር ቦታ ተመልሶ 10 ቁጥር ላይ መጫወት ያለበት፣ ራስመስ ሆይሉንድ በአጥቂ ስፍራ ላይ ማርከስ ራሽፎርድን ማጣመር ያለበት ጊዜ ላይ ይመስላል። እነ ጋርናቾም የበለጠ እድሎችን የሚያገኙበት፣ ሜሰን ማውንትም እንዲሁ ወደ ሜዳ ወደ መጀመሪያ አሰላለፍ ገብቶ በደንብ ልንመለከተው ይገባል የሚሉ ጉዳዮች እየወጡ ይገኛሉ። ከኤሪክ ቴን ሃግ ጋር በተያያዘ ደጋፊዎች ከሚሰጧቸው በማህበራዊ ትስስር ገጾች ላይ ከሚሰጧቸው አስተያየቶች መካከል ለምሳሌ አንዳንድ ደጋፊዎች እንደ ሲሞኔ ኢንዛጊ አይነት፣ እንደ ቶማስ ቱሄል አይነት በደንብ ስኬትን ወደ ቡድናችን ሊያመጣ የሚችል አሰልጣኝ እንፈልጋለን በሚል ሀሳባቸውን ይሰጣሉ። በገበያው ላይ ሲሞኔ ኢንዛጊን ማግኘት ከባድ ይመስላል። ቶማስ ቱሄል እነ ማክሲሚሊያኖ አሌግሪ ግን በገበያው ላይ አሉ። ከዛ ውጪ አሰልጣኝ ጋሬት ሳውዝጌት፣ ግራም ፖተር፣ እነዚህ በእንግሊዝ እግር ኳስ ላይ በደንብ የሰሩ፣ እንግሊዝ ብዙሃን መገናኛዎችን በደንብ የሚደግፏቸው አይነት አሰልጣኞች ናቸው። ወደ ማንቸስተር ዩናይትድ ኃላፊነት መምጣት የሚችሉ ከሆነ የሚጠበቅ ነው። በተለይ አሰልጣኝ ጋሬት ሳውዝጌት በእንግሊዝ ብሔራዊ ቡድን ያለፉት ዓመታት ስኬቶቹን በዩናይትድ መድገም ይችላሉ የሚለው ትልቅ የአብዛኞቹ ደጋፊዎች ጥያቄ ነው። ነገር ግን ከነ ዳን አሽወርዝ ጋር ያለው ጥብቅ ግንኙነት፣ በተለይ በእንግሊዝ ብሔራዊ ቡድን በጋራ ሰርተዋል። ሌሎችም ከኢኒዮስ አዳዲስ አመራሮች ጋር በጣም ጥብቅ ግንኙነት አለው። ያ ረድቶት ወደ ማንቸስተር ዩናይትድ ኃላፊነት ምናልባት እስከ ውድድር ዓመቱ መጨረሻ ድረስ ሊመጣ የሚችልበት እድል አለ በሚል ብዙ ዘገባዎች እየወጡ ይገኛሉ። ለአሁን ጊዜው ግን በዩናይትድ በኩል ደካማውን እንቅስቃሴ ምን ያክል ያስተካክሏል በቀጣይ ጊዜ ላይ የሚጠበቅ ጉዳይ ነው። ሩድ ቫን ኒስተልሮይ ኃላፊነቱን ይረከባሉ ወይ በጊዜያዊነት፣ ወይስ ደግሞ ሌሎች አመራሮች፣ ሌሎች አሰልጣኞች እነ ጋሬት ሳውዝጌት ይመጣሉ የሚለው ትልቅ ጥያቄ ነው። ነገር ግን የዩናይትድ ሰዎች በውስጥ የወሰኗቸው ውሳኔዎች ካሉ የምንጠብቀው የምንሰማው ነገር ቢሆንም፣ ነገር ግን በዛ ደረጃ የሚነሱ ጉዳዮች እንደሌሉ፣ በተለይ ደግሞ የዩናይትድን ወይም ደግሞ ሰር አሌክስ ፈርጉሰን ከዚህ በፊት እሳቸው ከዩናይትድ ከወጡ በኋላ ቡድኑ አማካኝ ስፍራ ላይ ያለበትን ችግር፣ ሌሎችንም ችግሮች በሙሉ ኤሪክ ቴን ሃግ ጋር ማላከክ ጥሩ አይደለም የሚሉ አንዳንድ ደጋፊዎችም እንዳሉ ሁሉ፣ በዩናይትድ አመራሮች በኩልም ጊዜ እንስጣቸው በሚል እምነቶችን ኤሪክ ቴን ሃግ ላይ አሁንም መጣል፣ አሰልጣኙ አቅም አላቸው፣ ብቃት አላቸው፣ ቡድኑን መቀየር ይችላሉ በሚሉ ጉዳዮች ላይ እየተነሱ ያሉ ጉዳዮች አሉ። እስከ መቼ ግን? 2 ዓመታት አይደለም። የሚኬል አርቴታ የመጀመሪያ ጊዜያት ላይ ቡድኑ እየተሸነፈ እያሸነፈ ወጥ ብቃት ባያሳይ እንኳን መጫወት የሚፈልገውን የአጨዋወት መንገድ በጊዜ ሂደት፣ ለምሳሌ የመጀመሪያ ተከላካዩ ፓብሎ ማሪ ነው። ፓብሎ ማሪ አሁን ያለው በጣሊያን በሞንዛ እየተጫወተ የሚገኝ ተጫዋች ነው። ነገር ግን በዛ ደረጃ በፓብሎ ማሪ ጀምሮ እያሳደገ እያሳደገ የተለያዩ ተጫዋቾችን እያመጣ ኬረን ቴርኒ ነበረ። አሁን በኬረን ቴርኒ በኩል በአርሰናል ጭራሽ ደቂቃ እንኳን በሊግ ካፕ ላይ እንኳን ደቂቃ ላያገኝ የሚችል ተጫዋች ሆኖ እየተመለከትነው እንገኛለን። በዛ ደረጃ የጀመረ አሰልጣኝ ነው። ባሉ ተጫዋቾች አቅሙን አሳድጎ ማሳየት በጣም ያስፈልጋል። ለምሳሌ አንቶኒዮ ኮንቴ ስኮት ማክቶሚናይን በምን ያክል ደረጃ እየተጠቀመበት እንደሆነ በኔፕልስ መመልከት ይቻላል። ስኮት ማክቶሚናይ ያለውን የ pressing አቅም ኤሪክ ቴን ሃግ ሳይጠቀሙበት እንዳጡት አይነት እየተነገረ ይገኛል። ግብ በማስቆጠር አሁንም ግብ ማስቆጠር ጀምሯል በኔፕልስ። ዩናይትድ በትክክል ስኮት ማክቶሚናይን አጥቶታል የሚሉ ጥያቄዎች እየተነሱ ይገኛሉ። ሌሎችም በርካታ ሀሳቦች የተነሱበት ያለ ጉዳይ ነው። አሁንም ከነ ጥያቄዎቹ የኤሪክ ቴን ሃግ የፖርቶ ጨዋታ በመጪው ሐሙስ ከነገ በስቲያ ይደረጋል። ብዙ ሀሳቦችንም በዛ ጨዋታ ላይ ተጨማሪ ጉዳዮችን ይዘን የምንመለስ ነው የሚሆነው። ሀበሻ ስፖርትን በድጋሚ subscribe እንድታደርጉ በማስታወስ የያዝናቸውን ጉዳዮች እዚህ ላይ ገታ እናደርጋለን። ጤና ይስጥልን።